ልጅ አለው፣ በደንብ ያውቀዋል። ቤት ውስጥ ባባ ብለው የሚጠብቁህን ነገር እያለህ ሳይኖርህማ ስሜቱ ከባድ ነው። እያለህ ራሱ አልችል ብለህ ስትገባ ያለው ስሜት ከባድ ነው። እና ይሄ ሰውዬ እንዴት አድርጌ ነው ልጆችን ይሄን ቂጣ እየጠበቁ ነው አሰፍስፈው ነው ሐምዛ ጋር ተያይዞ
ሲሰጥ የሚመስለው አብዶ የሚታሰር
ሱብሃነክ በዚህ ደረጃ ነው። እና እንደዚያ ሰጭ ነበረ፣ ለጋስ ነበረ ዑስማን ብን አፋን። ብዙ አሁንም ወቅፍ የሆኑ ቦታዎች አሉት። እና ረሱል ላ ስለም እንዲህ በጣም ቸር ሆነባቸው። አሁንም ሲሰጥ፣ አሁንም ሲሰጥ፣ አሁንም ሲሰጥ መጨረሻ ላይ አንድ ቃል
شهر رمضان شهر رمضان الذي أنزل فيه القرآن።
ከዚህ ጋር ተያይዞ አቡ ነስር አሰያዲ የሚባል በታሪክ ደረጃ የሚወራለት እንግዲህ ካስቤዛ የሚለው አሁን لن تنالوا البر حتى تنفقوا مما تحبون ከሚለው ጋር በደንብ የሚያያዝ ሰውየው ሲሰራ ውሎ ደሞዙ ቂጣ ነው ይባላል። ቂጣውን ነው ይዞ ሂዶ ቤት ውስጥ ልጆቹን ያበላል እና ያው ሰርቶ እሱን ይዞ ይሄዳል። ያው እና መጨረሻ መንገድ ላይ ሲሄድ አጋጣሚ ህፃናቶች ተቀምጠው ሲላቀሱ ርቧቸው ያያልና እስኪ ዛሬ ከዚህ ሶስት ቂጣ አንዷን ቂጣ ለነሱ ሰጥቼ ሁለተኛዋን ቂጣ ይዤ ወደ ቤት ልብላ፣ ቢያንስ ዛሬ አንድ ቂጣ ይጉደል ማለት ነው። እንደዛ ብሎ አንድ ቂጣ ይሰጣቸውና ወዲያው እሱ ሳይንቀሳቀስ ሲባጠቋት ያህል ማለት ነው። እስኪ ዛሬ እኔ ልጆች ዛሬ አንድ ቂጣ ይብሉ ሁለት ልስጣቸው ሲሰጣቸው አሁንም በተመሳሳይ ያነው ስሜት ነው። እስኪ ዛሬ እኔ ልጆች ልክ እነዚህ ሳይበሉ እንደሚውሉት ሁሉ እንደሚያድሩት ሁሉ
ሳይበሉ ይቆዩ
የኔስ ይሞክሩት ምን ሆናለሁ አይነት ነገር አይሞቱም አይነት ነገር። ከዛ ሶስተኛዋን ቂጣ ሰጥቷቸው ጉዞ ይጀምራል። ያው ታውቃላችሁ፣ ያው ልጅ አለው በደንብ ያውቀዋል። ቤት ውስጥ ባባ ብለው የሚጠብቁህን ነገር እያለህ ሳይኖርህማ ስሜቱ ከባድ ነው። እያለህ ራሱ አልችል ብለህ ስትገባ ያለው ስሜት ከባድ ነው። እና ይሄ ሰውዬ እንዴት አድርጌ ነው ልጆችን ይሄን ቂጣ እየጠበቁ ነው አሰፍስፈው ነው የሚጠብቁኝ፣ ርቧቸዋል፣ ከኔ የሚጠብቁት አለ እግር ላይ መጥቶ ሲጠመጠሙ በእሱ እያሰበ እየሄደ ነው መንገድ ላይ ጨንቆት ቤት መግባት አቅቶት በሩ ላይ ዝም ብሎ እንዲዞር ዞር ይላል። ስሜቱ ከባድ ነው። ግን ይሄ ኢታራ የሚባለውን ويؤثرون على أنفسهم ولو كان بهم خصاصة፣ ምንም ችግር ቢኖር ከችግሮቻቸው አስበልጠው ለሰዎች መኖር መቻልን ነው። እና እንደዛ ሆኖ ጨንቆታል ሰውየውና የሆነ ሰው ፉላን ኢብኑ ፉላን እያለ ይጮሃል። አባቱን ስም ነው የሚጠራው። እንዴ የአባቴን ለአመታት መሞቱን ያልሰማ ሰው ነው አሁን የአባቴን ስም የሚጠራው ብሎ ወደዛ ሰው ያመራል። እና ልክ ሲሄድ ልጁ ነኝ እኔ ምን ሆነህ ነው መሞቱን አልሰማም እንዲህ ሲል አለቀሰ ለረጅም ሰዓትና በረጥ ቀስ በል ድሮ በዚህ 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 ዓመተ ምህረት እንደዚህ እንደዚህ አካባቢ 3000 ወርቅ ዲርሃም አባት አበድሮኝ ሄጄ ሀብታም ሁኜ በህይወቴ ውስጥ ተለውጬ ያለው ሰው ነኝ እና እሱን ብር ልሰጥ ነበር የምመጣው፣ አንተ ደግሞ እንግዲህ ተገቢው ባለሐቁ አንተ ነህ ብሎ በዛ ሌሊት ወራሽ አንተ ነህ ብሎ ሆጭ ያንን 3000 ወርቅ ዲርሃም በዚህ ደረጃ አላህ እንግዲህ ተኸየለና እውነትም አያጎልም ማለት ይሄ ነው።
ወራሽ
ስሜትን በዚህ ደረጃ ካስቤዛ አለች አይደል? ልጆቹ እንደዛ ከዛ ውስጥ እንዲያፈስሰው ከሚጠብቁት ቆርሶ ሰጠ። አንድም አይደለም የሰጠው ደግሞ ተኸየል፣ ሁለት አደረገ፣ አልበቃቸውም፣ ሶስት አደረገ፣ ባዶውን ገባ። ግን አላህ የሰጠውን ነገር ህይወቱን እድሜ ልክ የሚቀይረውን ሀያት እዚህ ላይ በቃለው ማለት ነው። አላህ የለገሱትንም ሰዎች ዛሬ እኛንም እዚህ ያለነውን ከችግር በቃችሁ የሚለን አላህ አድርገው፣ አላህ ያስደስተን፣ አላህ ያስደስታቸው ረብል ዓለሚን። በጣም ጥሩ ቆይታ ነበር።
ቅድም ሰሙ ያልኩት ያው ሰሙ ናት፣ ሰሚራ ናት። በጣም ደስ ይላል። Thank you እህታችን።
ጨምርልን። ቅድም ሐዲስ ቁርአንም እየተወራ ነበረና እንደማይቀንስ የሚሰጥ ነገር እዚህ እያወራን ነበረ። በተለይ ዑስማን እንዴት ነበር የጠቀስከው ከመሐመድ አወል ሐምዛ ጋር ተያይዞ
ሲሰጥ የሚመስለው አብዶ የሚታሰር
ሱብሃነክ በዚህ ደረጃ ነው። እና እንደዚያ ሰጭ ነበረ፣ ለጋስ ነበረ ዑስማን ብን አፋን። ብዙ አሁንም ወቅፍ የሆኑ ቦታዎች አሉት እና ረሱል ላ ስለም እንዲህ በጣም ቸር ሆነባቸው። አሁንም ሲሰጥ፣ አሁንም ሲሰጥ፣ አሁንም ሲሰጥ መጨረሻ ላይ አንድ ቃል ተናገሩ። ما ضر عثمان ما فعل بعد اليوم ነው። ከዚህ በኋላ ዑስማን የሰራውን ቢሰራ ምን የሚጎዳው ነገር የለም አሉ። በቃ ከደስታቸው የተነሳ ጥግ ነገር እኮ ነው። እና እውነትም በጣም ቸር ነበረና አላጣምም። እንደዛም ሆኖ ጨመረ ማለት ነው። እና አብዱራህማን ብን ዐውፍ በታሪክ ደረጃ ስናቃቸው ለጋስ ቸር ነበሩና አላህ እንግዲህ ለለገሱት ሁሉ አላህ ቢለግሳቸው ይጨምርላቸው ነው። እንደማይቀንስ ደግሞ የቁርአን አያ እኮ አለ ኡስታዝ፣ مثل الذين ينفقون أموالهم في سبيل الله ይልና كمثل حبة أنبتت سبع سنابل የሚለው በጣም የሚገርም ነው። ሰጥተው እንኳን በዚህ ደረጃ አንዲት ፍሬ እንዘራለን አይደል? የስንዴ ምሳሌ ዘራናት፣ እሷ አንዷ ሰባት ዘለላ ይዛ ትወጣለች። ሰባቷ እያንዳንዷ ዘለላ ደግሞ 100 ፍሬ ነው የምትይዘው ሰባቷ። ስናባዛው ሰባ ማን ነው ሰባቱን በ100 ስናባዛ 700 በአንዲት ፍሬ ማለት ነው። በዚህ ደረጃ አላህም ለሚለግሱ ሰዎች ለሚሰጡ ሰዎች ማበርከት ማብዛት ይችላል። ምናልባት እኮ 100 ብር ኖሮን አንድ ብር ስንሰጥ 99 ብር መቅረቱን እናውቃለን። ግን በዛ ውስጥ ያለውን በረከት በጤና አልሰጥም ያለው 100,000 ብር ይዞ ምናልባት ተበድሮ 200,000 ብር በሕክምና ሊያወጣ ይችላል። ይሄ ነው በረከት ማለት፣ ባለን ነገር መደሰት ማለት ነውና አላህንን ይወፍቀን ሁላችንም። ደስ የሚል ቆይታ እያደረግን ነው የምንገኘው። እንግዲህ አላህ አሳምርልን። ምናልባት አዲስ ካለ ብስራትም ካለ እንሰማለን። ቅድም ቆዩን እስኪ እያሰባሰብን ነው ያሉትም መለስ ብለህ ስማቸውን ኡስታዝ።
አዎ ኢንሻአላህ እያየን ነው እየጠበቅን ነው። ከዚህም ከስቱዲዮ
الصلاة خير من النوم، لا إله إلا الله.
الرفيع وابعث مقام محمود الذي وعدته. رضيت بالله ربا وبالإسلام دينا ومحمد صلى الله عليه وسلم نبيا ورسولا. اللهم صل. الله أكبر.
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر.
لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.